ጌታ ይመስገን። ትንቢተ ኢሳይያስ ምዕራፍ 1 ላይ ያለ ሐሳብ ነው። ትንቢተ ኢሳይያስ ምዕራፍ 1 ለጽዮን የመጣ መልእክት ነው። ለከተማይቱም የመጣ መልእክት ነው። ለከተማይቱ ብቻ ሳይሆን ለከተማይቱ ነዋሪዎችም እግዚአብሔር የሰጠው ድምፅ ነው። ስለዚህ ምንድነው የመጣላት መልእክት ለጽዮን? እዚህ የምታነቡት የማነብላችሁ መልእክት ውስጥ በደል ሲበዛ፣ ፍርድ ሲጠፋ፣ ፍትህ ሲጠፋ፣ የእግዚአብሔርን ነገር ማጓደል ሲጀምሩ ወይም ደግሞ እግዚአብሔር በጽዮን በኢየሩሳሌም በማደሪያው እንዳይገኝ ከተማውን በአመፅ፣ በግፍ፣ በጥፋት፣ በኃጢአት ሲሞሉት አንድ ነገር በእነሱ ሕይወት ተከሰተ። መንፈሳዊ ቀድሞ የነበራቸውን ነገሮች በሙሉ አጡ። መካሪዎቻቸውን አጡ፣ አቅማቸውን አጡ፣ ኃይላቸውን አጡ፣ ብርታታቸውን አጡት። ስለዚህ ሙሉ ምዕራፉ ላይ ስትመለከቱ እግዚአብሔር ሲጀምር ምን ብሎ ነው በነቢዩ ኢሳይያስ በኩል የጀመረው? እስራኤልን ለንስሐ በመጥራት በመጋበዝ እግዚአብሔር ኑ እንዋቀስ ይላል። ኃጢአታችሁ እንዳለላ ብትቀላ እንደ በረዶ ነጭ ትሆናለች። ኑ እንዋቀስ። ምን እያለ ነው? ከመንፈሳዊ ድንዛዜ ውስጥ ገብተዋል። እዛ መንፈሳዊ ድንዛዜ ውስጥ የከተታቸው ምንድን ነው ሲባል አመጽ ነው፣ ሌላ ምንም አይደለም። ለምስኪኖች ፍርድ ማጓደል ጀምረዋል። በኃጢአት ሞልተዋታል። አለቆቻቸው እጅ መንሻና ጉቦ ለምደዋል። የምስኪኖችን እና የድሆችን ንብረት መግፈፍ ለምደዋል። መበለቶችን ማንገላታት ለምደዋል። ስለዚህ ከዚህ ግፍ የተነሳ የነበራቸውን በእግዚአብሔር አብሮነት የነበራቸውን መንፈሳዊ ጉልበትና አቅም አጥተዋል። ስለዚህ እግዚአብሔር በነቢዩ በኩል አንድ ጥሪ ማድረግ ጀመረ። እግዚአብሔር ኑና ምን እንበል ነው የሚለው? እንዋቀስ ይላል። ኑ ወደ እኔ ተመለሱ ይላል። ስለዚህ ጥሪው ኑ እንዋቀስ፣ ኃጢአታችሁ ምንም አይነት የገዘፈ ቢሆን፣ ኃጢአታችሁ ምንም ያክል ታላቅ ቢሆን፣ አመፃችሁ በሕዝብም ላይ በእኔም ላይ በአገሪቱም በምድሪቱም በሕዝብ ላይ የፈጸማችሁት በደል ኃጢአት ታላቅ ቢሆንም ነው የሚለው፣ የኔ ምሕረት ከእናንተ ኃጢአት ስለሚበልጥ ኑና ምን እንበል ነው የሚለው እግዚአብሔር፣ እንዋቀስ፣ ወደ ቀደመው መስመራችሁ ተመለሱ፣ ወደ ቀደመው መንገዳችሁ ተመለሱ። ያውም እሺ ብትሉ፣ ይሄን የንስሐ ጥሪ እሺ ብትሉ የምድሪቱን በረከት ትበላላችኋል። እምቢ ብትሉ ግን ሰይፍ ምን ይላችኋል ነው የሚለው? ይበላችኋል። መመለስ ሐሳብ መቀየር ማለት ነው። መመለስ ወደ ቀደመው ክብርና ከፍታ መግባት ነው። አዲስ ኪዳን ዕለት ዕለት የመመለስ የንስሐ ሕይወት ነው። የንስሐ ሕይወት ማለት የነበራችሁን ሐሳብ እየጣላችሁ የእግዚአብሔርን ሐሳብ መያዝ ማለት ነው። ንስሐ ማልቀስ አይደለም። ንስሐ ሐሳብ መቀየር ነው። ንስሐ መንገድ መቀየር ነው። ንስሐ የራስን ልብና አቋም ሐሳብ ትቶ የእግዚአብሔርን ሐሳብ ሐሳብ ማድረግ ነው። ለእግዚአብሔር ሐሳብ እሺ ማለት ነው። ለእግዚአብሔር ሐሳብ መሸነፍ ነው። ለዛ ነው የአዲስ ኪዳን ሕይወት የየደቂቃ ኑሯችሁ እንኳን የራሳችንን ደካማ ፍላጎት፣ ፈቃድ፣ ሐሳብ እየጣልን የእግዚአብሔርን ሐሳብ እየተከተልን መሄድ ነው። በሌላ አማርኛ የሚሻለውንና የበረታውን የእግዚአብሔርን ሐሳብ እውቅና መስጠት ነው ንስሐ። ወደዛ መቀየር ነው ንስሐ። መንገድ መለወጥ ነው ንስሐ። ሐሳብና ልባችሁን ወደ እግዚአብሔርና ወደ እግዚአብሔር ፈቃድ ማዘንበል ነው ንስሐ። ለዛ ነው የአዲስ ኪዳኗ ቤተ ክርስቲያን ንስሐ ግቡ በሚል እኮ ነው ራእይ ምዕራፍ 2፣ ምዕራፍ 3፣ ምዕራፍ 4 እንኳን ጆሮ ያለው ይስማ። ለቤተ ክርስቲያን የተነገረው መልእክት ይሄ ነው። ጆሮ ያለው ይስማ። ፈጥነህ ንስሐ ብትገባ ነው የሚለው። ፈጥነህ ንስሐ ብትገባ፣ ቀድሞ የምታደርገውን ብታደርግ፣ እኔ በአባቴ ዘንድ ያለውን ክብር እሰጥሃለሁ፣ ስልጣን እሰጥሃለሁ፣ የሕይወት አክሊል እሰጥሃለሁ ነው የሚለው ጌታ። ግን ሲናገር ንስሐ ፈጥነህ ብትገባ፣ ንስሐ ማለት ቀድሞ የምታደርገውን ብታደርግ፣ ወደ ድሮው ጥንካሬና አቅምህ ኃይልህ ብትመለስ፣ ወደ መንፈሳዊ ስርዓት ብትመለስ፣ ወደ ቀደመው ቅንነትና በጎነት እግዚአብሔር የሚወድልህን ያንን የፍቅር ሕይወት ከእንደገና ብታመጣ፣ ወደዛ ስታንዳርድ ብትመለስ፣ እኔ ደግሞ እግዚአብሔር እንዲህ አደርግልሃለሁ ነው የሚለው። ስለዚህ ትንቢተ ኢሳይያስ ምዕራፍ 1 ላይ ኑ እንዋቀስ፣ ወደ እኔ ተመለሱ ብሎ አሁን ያነበብኩላችሁ መመለስ ውስጥ ስላለ ጉዳይ ሲናገር እግዚአብሔር በመመለስ ውስጥ እንደዚህ አደርግላችኋለሁ ነው የሚለው። ስለዚህ ቁጥር 24፣ ስለዚህ ጌታ የሰራዊት ጌታ እግዚአብሔር የእስራኤል ኃያል እንዲህ ይላል፣ ባላንጣዎቹ ላይ ቁጣዬን እገልጣለሁ፣ በጠላቶቼን እበቀላለሁ ይልና ቁጥር 25 እጄን ባንቺ ላይ አነሳለሁ ይላል። እንግሊዘኛው እጄን ከእንደገና ወደ አንቺ እመልሳለሁ ይላል። ከእንደገና እጄን ወደ አንቺ እመልሳለሁ። እጄ ማለቱ ምን ማለቱ መሰላችሁ? ስለ ኃይል ነው የሚያወራው። የእግዚአብሔር እጅ ሲባል እኛ እንደምንበላበት አይነት እጅ ማለት አይደለም። የእግዚአብሔር እጅ ማለት የስራ አቅም ማለት ነው። Power ማለት ነው። እናንተ እሺ ብትሉ ብትመለሱ ወደ እኔ፣ እኔ አንድ ነገር አደርጋለሁ። ከእንደገና እጄን ወደ አንቺ እመልሳለሁ። Presence ኤን ወደ አንቺ አመጣለሁ። ኃይሌን ወደ አንቺ አመጣለሁ። ጣቴን ወደ አንቺ አመጣለሁ። እጄን ወደ አንቺ እመልሳለሁ። ከእንደገና በመንፈስ እሳት ውስጥ እንድትሆኑ፣ ከእንደገና በመንፈስ ኃይል ውስጥ እንድትሆኑ፣ ከእንደገና በመንፈስ መነቃቃት ውስጥ እንድትሆኑ። ምክንያቱም እግዚአብሔር ጋር የመስማማቱ አንድ ሰው፣ የመመለሱ ምልክት አንድ ሰው፣ እግዚአብሔር ፈቃድ ጋር መዋል ማደሩ፣ በእግዚአብሔር ፈቃድ ውስጥ የመግባቱ ምልክት የእሱ አብሮነትና ሕልውና ነው። ለምን እግዚአብሔር ከእስራኤል ጋር ሲጣላ፣ እግዚአብሔር በብሉይ በነበረው ስርዓት ሲበድሉት፣ ሲያሳዝኑት፣ አመፃቸው ሲበዛ depart ነው የሚያደርጋቸው፣ ይተዋቸዋል እግዚአብሔር። ልክ በኤሊ ዘመን እንደነበረው ማለት ነው። የእግዚአብሔር ታቦት በፍልስጥኤማውያን በተማረከ ጊዜ እስራኤል ታቦት አልባ ስትሆን፣ ያ የኤሊ ልጅ ያገባት ሴት ልጅ ስትወልድ ምን አለች? ኢካቦድ ሆኗል አለች። የእግዚአብሔር ክብር ከእስራኤል ምን ብሏል? ለቋል። ኢካቦድ ማለት እስራኤል ክብር አልባ ሁናለች። እስራኤል አምላክ አልባ ሁናለች። እስራኤል ኃይል አልባ ሁናለች። ኢካቦድ እግዚአብሔር ጋር መስማማታቸው፣ እግዚአብሔር ጋር አብሮ መሆናቸው፣ እግዚአብሔር ፈቃድ ጋር መራመዳቸው ዋነኛ ምልክቱ የእግዚአብሔር አብሮነት ነው። አዲስ ኪዳንም ላይ ስትመጡ የእግዚአብሔር እጅ፣ የእግዚአብሔር ኃይል፣ የእግዚአብሔር ቅባት በጽድቅ ጎዳና ላይ የመሄዳችንም ምልክት ነው። እግዚአብሔር በፈለገው በፈቀደው በዘመናት መካከል እኛ እንድንኖረው በወሰነው መስመር ውስጥ የመግባታችን ፊዚካላዊ፣ ፍጥረታዊ፣ መንፈሳዊ የሚታይ ማሳያው የሱ abundance የሆነ አብሮነቱ ነው። ሰው አዲስ ኪዳንም ላይ ሰው ከእግዚአብሔር ሊለይ ይችላል። አዲስ ኪዳንም አይለይም የሚል ቃል የለም። እኔ አልለይም አለ እንጂ ሰው ፈቃድ አለው ለመለየት፣ ሰው ለመካድ ፈቃድ አለው፣ ሰው ለመተው ፈቃድ አለው። ግን አዲስ ኪዳንም ውስጥ ሰው right standing፣ ጽድቅ፣ ትክክለኛው ስታንዳርዱ ላይ ነው ወይ ከተባለ አዎ፣ ትክክለኛው ስታንዳርድ ላይ፣ አዲስ ኪዳናዊ ጽድቅ ላይ፣ በክርስቶስ ኢየሱስ የተገኘ አዲስ ኪዳናዊ ጽድቅ ውስጥ መሆኑ የሚታወቀው የእግዚአብሔር ሕልውና የመንፈስ ፍሰት ውስጥ ካለ። እኔ የምሰብከውን መጽሐፍ ቅዱስ የሆነ ሃይማኖትም ይሰብኩታል፣ የሆነ ሃይማኖትም ያነቡታል። በእነሱና በእኛ መካከል የእግዚአብሔር ጽድቅ ውስጥ የመሆናችንና ያለመሆናችን ዋነኛው ምልክት መንፈስ ቅዱስ ነው። አዲስ ኪዳኑን ያምኑታል። እነሱና እኛ በትክክል እግዚአብሔር ጽድቅ ውስጥ የመሆናችን ማረጋገጫ ምንድን ነው? የእግዚአብሔር ጽድቅ ውስጥ የመሆናችን ማረጋገጫ የእግዚአብሔር ሕልውና፣ የመንፈስ ቅዱስ አብሮነት፣ የእግዚአብሔር እጅ ነው። ሃሌሉያ። እኔም አሁን የሰበኩትን ሐሳብ እነሱ አውዱን፣ ግንዱን፣ ምኑን፣ እንትኑን፣ ታሪካዊ አመጣጡን፣ ይሄ ቃል የተጠቀሰው ሊያብራሩት ይችላሉ። ግን እግዚአብሔር ከኔ ጋር መሆኑን ወይም እነሱ ከእግዚአብሔር ጋር መሆናቸው በክርስቶስ ኢየሱስ በተሰራው ጽድቅ ውስጥ ሰው መሆኑ የሚታወቀው የእግዚአብሔር እጅ በላዩ ካለች ብቻ ነው። ለዛ ነው የመንፈስ ቅዱስ ምንድን ነው ነው የሚለው? ህብረት አይደለም ከእናንተ ጋር ይሁን ነው የሚለው። አብሮነት፣ የመንፈስ ቅዱስ ኃይል። ሮሜ ምዕራፍ 8 መጥቶ ምንድን ነው የሚለው? እናንተ የክርስቶስ ኢየሱስ መንፈስ በውስጣችሁ ካለ፣ ቁጥር 9 ላይ፣ በስጋ ሳትሆኑ በምን ናችሁ? በመንፈስ ናችሁ። የክርስቶስ ኢየሱስ መንፈስ የሌለው እርሱ የእግዚአብሔር ወገን አይደለም። የእግዚአብሔር ወገን 66 መጽሐፍ በማመን አይደለም። የእግዚአብሔር ወገን የሚኮነው አዲስ ኪዳን 27 መጽሐፍ እኛ የምንሰብከውን መስበክ፣ እኛ ያመንነውን ማመን አይደለም። ለማመናችን፣ ለመስበካችን፣ ለመጽደቃችን፣ የዘላለም ሕይወት ለማግኘታችን መያዣ ተደርጎ ቀብድ ተደርጎ የተሰጠው የመንፈስ ቅዱስ አብሮነት እኛ ጋር ካለ ብቻ ነው። ለዚህ ነው እኔ መንፈስ የሌለው ቴዎሎጂ አላምንም። አየህ፣ መንፈስ የሌለው ቃል አላምንም። መንፈስ የማይንቀሳቀስበት ምንም አይነት ስርዓት በአዲስ ኪዳን ልቀበል አልችልም፣ አልችልም በፍጹም። ስርዓቱ ቢያምር፣ ተከታዩ ቢበዛ፣ መንፈስ ቅዱስ በዛ ከሌለ ጽድቅ ውስጥ ነው ብዬ አላምንም። ለዛ ነው ጳውሎስ ምን አለ? ሁለተኛ ቆሮንቶስ ምዕራፍ 3 ላይ መጥቶ አይደለም፣ እኛ በፊደል ለሆነ አገልግሎት አይደለም እግዚአብሔር የጠራን አለ አይደለም። ያ የቀደመ አገልግሎት ምንድን ነው? ፊደል ምን ይላል አለ? ይገላል። ፊደል ይገላል ማለት በሌላ አማርኛ ሂሳብ፣ ኬሚስትሪ ወይም የሆነ ማንበብ ይገላል ማለቱ አይደለም። ፊደሉ ይገላል ማለት የሕጉ ስርዓት የሁሉ ነገር ፍጻሜ ምንድን ነው? ሞት ነው፣ መግደል ነው። ያንን ሕግ ማድረግ የማይችል ሁሉ ተወግሮ ይሙት በሚል ነው የተዘጋው። እኛ ግን በመንፈስ ለሆነ አገልግሎት ተሹመናል፣ ለከበረ አገልግሎት ነው የሚለው። ወረድ ብሎ ምንድን ነው? ከክብር ወደ ክብር እንለወጥ ዘንድ የእሱን መልክ እንመስል ዘንድ እንለወጣለን ብሎ፣ ጌታ ግን መንፈስ ነው። የጌታ መንፈስ ባለበት በዛ ምን አለ ነው የሚለው? አርነት አለ። መንፈሱ ካለ ነው አርነት ያለው። መንፈስ ካለ ነው ደስታ ያለው። መንፈስ ካለ ነው ተአምራት ያለው። መንፈስ ካለ ነው ደካማው የሚበረታው። መንፈስ ካለ ነው ልቡ የተሰበረው የሚጠገነው። መንፈስ ካለ ነው ያነከሰ ሰው በሁለት እግሩ የተፍገመገመ እንዳይወድቅ በእግሮቹ የሚጸናው። መንፈስ ካለ ነው አንዱን ቃል ለሁላችን መልእክት አድርጎ የሚናገረው። ምን ካለ ነው? መንፈስ። ስለዚህ ለጽዮን የመጣላት መልእክት ምንድን ነው? ጽዮንን እሺ ካልሽ ኃጢአትሽን አነጻለሁ፣ ወደ እኔ ስትመለሽ አንድ ነገር አደርጋለሁ፣ ያ እጄን ወደ አንቺ ምን እላለሁ? እመልሰዋለሁ። ህልውናዬን አመጣለሁ፣ ቅባቴን አመጣለሁ፣ ኃይሌን አመጣለሁ። አጠገብ ያለው ጽድቅ ውስጥ መሆኑ በሉ፣ በአዲስ ኪዳን በሉ፣ የመንፈስ ቅዱስ አብሮነት በሉት፣ ኃይል በሉ፣ እጅ በሉ፣ ዋነኛ ምልክት ነው በሉ። ጽድቅ ውስጥ መሆኑ፣ right position ውስጥ መሆኑ፣ እግዚአብሔር እሱን ከዘመናት በፊት የሚፈልገው መስመር ውስጥ መሆኑ ሰው ማረጋገጫው መንፈስ ነው። አጠገብ መንፈስ የሌለው ነገር እንዳትቀበል በለው። መንፈስ የሌለው ነገር እንዳትቀበል። ምንም ቢያምር ነው የምልህ። ምንም ቢያምር፣ ድምፁ ያምራል ብዬ ዘፋኝ አልሰማም እኔ የእግዚአብሔር መንፈስ ስለሌለው። በጣም ድምፁ ቢያስደንቀኝም መንፈስ ስለሌለው አልሰማውም። ቢኖረውም አጋንንት ነው። በጣም አፈቀላጤ የሆነ በጣም ደስ የሚል ሰባኪ መንፈስ ከሌለው ምንም አይሰራልኝም። በጣም ሰው እያስነሳ የሚተነብይ ሰው መንፈስ ከሌለው፣ የህይወት መንፈስ ከሌለው ምንም አይሰራልኝም። እኛ ብርቃችን እኮ አይደለም፣ ኢትዮጵያዊ ነን። መጋረጃ ዘግቶ ጠንቋይ እኮ ስማችንን ሲጠራ ነው የኖረው። ምንም ለውጥ የለውም። በጽድቅ ጎዳና ነን ወይ? በእግዚአብሔር ስታንዳርድ ውስጥ ነን ወይ? ትክክለኛው የአዲስ ኪዳን የህይወት መንፈስ ውስጥ ነን ወይ ከተባለ እጁን ነው ማሳያው። ኢየሱስ ያለውን ሰምታችኋል። ኢየሱስ በምድር ላይ ሲኖር መጥተው ሃይማኖተኞች ጠየቁት። እንደዚህ ያላቸው፣ አባቴ ከኔ ጋር ስላለ ማንንም አልፈራም አለ። ማን ከኔ ጋር አለ ነው የሚለው? አባቴ። እኔን ባታምኑኝ እንኳን አለ፣ እኔን ባታምኑኝ በእኔ የሚደረገውን ድንቅና ተአምር አይታችሁ በእኔ ልታምኑ ይገባ ነበር አለ። እጅ። ጳውሎስ ከአሕዛብ ቤተ ክርስቲያን ኧረ ሐዋርያ አይደለም፣ እኔ አይመስለኝም ሐዋርያ አይደለም። አንዳንዶች ሐዋርያ አይደለም የሚሉት ለምንድን ነው ሲባል በመካከላችን ስናየው፣ physically ስናየው ደካማ ነው አይደል ያላቸው እኮ በመልእክቱ ሲጽፍላቸው ምን አለ? ከእናንተ መካከል እንደ ደካማ ሰው ነው የምታዩኛል። ንግግሩ እንጂ ብርቱ፣ ቃሉ እንጂ ብርቱ፣ physically ደካማ ነው። ግን እሱ ምንም አላለም። የሐዋርያነቴ ምልክት እግዚአብሔር በእኔ ሆኖ የሰራው ድንቅ ተአምራት ፈውስ ነው አለ። እጁ ነው ምልክቴ፣ ጣቱ ነው ምልክቴ። እኔ የምናገረውን ሁሉም መናገር ይችላል። እኔ የማወራውን ሁሉም ማወራት ይችላል።
እኔ የምጠራውን ሁሉም መጥራት ይችላል፣ ግን እኔ የምፈጥረውን impact ግን መፍጠር አይችልም። This the difference። እኔ የምሰብከውን አንስቶ በደንብ በደንብ ብዙ ሰዓት ሰብኮኝ እንደኔ ማውራት ይችላል፣ ግን እንደኔ ተናግሮ ለሰው ሁሉ ልብ መልእክት መናገር አይችልም። እንደኔ ተናግሮ ግን ተአምራት ማድረግ አይችልም። ጉዳዩ የንግግር ጉዳይ ሳይሆን የ demonstration ጉዳይ ነው። የሚሰራ መልእክት ጉዳይ ነው። ሐዋርያነቴ አለ በእናንተ መካከል እግዚአብሔር በእኔ የፈጸመው ምንድን ነው? ድንቅ ተአምራትና ፈውስ። እጁ ለመላኬ ማረጋገጫው ምንድን ነው? እጁ፣ ጣቱ። ክርስቲያን ነኝ ስል ከሰው መካከል ተለይቼ እኔ ክርስቲያን ነኝ፣ ጸድቄያለሁ፣ ድኛለሁ፣ የዘላለም ሕይወት አግኝቻለሁ፣ ስሜ በሕይወት መዝገብ ተጽፏል። ማረጋገጫው ምንድን ነው? መንፈስ ቅዱስ ብቻ ነው። ጥቅስ አይደለም ማረጋገጫው። ለዛ ነው ጳውሎስ መልእክቶቹ ላይ ምን አለ? መንፈሱን ስለሚመጣው የመንግስት፣ ስለ ልጅነት ክብር፣ ስለ ጽድቅ፣ ስለ መዳን መያዣ አድርጎ ምን አለ ነው የሚለው? ሰጠ። ማን የተሰጠው? መንፈስ ቅዱስ። ለጽዮን የተባለውን ሰምታችኋል። እጄን ከእንደገና ወደ አንቺ ምን እላለሁ? እመልሳለሁ፣ እመልሳለሁ እጄን። ዛሬ በኢየሱስ ስም የእግዚአብሔር ሕልውና ከእንደገና በቤታችሁ ይገባል። የእግዚአብሔር እጅ ከእንደገና በላያችሁ ላይ ይከብዳል። የእግዚአብሔር ጣት ከእንደገና በላያችሁ ላይ ይመጣል። እጅ ነው። The difference ምንድን ነው? እጅ። 66 መጽሐፍ አይደለም difference ኡ። 27 የአዲስ ኪዳን መጽሐፍ ማወቅ አይደለም difference ኡ። እጁ፣ እጁ። የምጠራውን ስም ኢየሱስን ሊጠሩት ይችላሉ። እነሱ ጠርተውት እኔ ጠርቼው ግን እኩል ውጤት አይመጣም። ለእነሱ ወሬ ሊሆን ይችላል፣ ለእኛ ግን ድርጊት ይፈጥራል። ስለዚህ ምን ነው የሚያስፈልገው? እጅ። እንደነዛ ጳውሎስ አጋንንት ሲያወጣ አይተው ጳውሎስ በሚጠራው በናዝሬቱ በኢየሱስ ስም ልቀቅ፣ ውጣ፣ ስም ነው እኮ የጠሩት። ልዩነቱም መሰለ ንግግር አይደለም ልዩነቱ። ልዩነቱ የመንፈስ ዓለም መገለጥ ነው። ከእናንተ የተሻለ የሚያወራ ሰው ቢመጣ ማውራቱ አይደለም፣ ተወርቶ ውጤት አለው ወይ? መጠየቅ ያለብህ ውጤት አለ ወይ? እጅ ካለ ግን ውጤት አለ። መንፈስ ካለ ውጤት አለ። Brother፣ ንግግር፣ ዘይቤ፣ ቋንቋ አይደለም መሸምደድ ያለብህ፣ እጁን። ያቤጽም ምን ብሎ ነው የጸለየው? መባረክን ባርከኝ አይደለም? ሀገራችን ምን በል፣ እጅህ በማን ላይ ትሁን? በእኛ ላይ ትሁን። እጅ ማለት ኃይል፣ መንፈስህ። እጄን በአንቺ ላይ ከእንደገና ምን እላለሁ አለ? እመልሳለሁ። ከፍ አድርግ። እግዚአብሔር ከእንደገና፣ ከእንደገና በመንፈስ abundant ውስጥ እንድትመላለስ ከእንደገና ዛሬ ማታ ይሞላሃል፣ ይነካሃል፣ ይይዝሃል፣ ይዳስስሃል፣ ይቆጣጠርሃል። ከእንደገና በመንፈስ ኃይል ይቀባሃል። ከእንደገና ቅባትን ያድሳል። ከእንደገና ቅባትን ያድሳል። Fresh የሆነ anointing ይሰጣል። ቃል ከእንደገና እንዲሰራ ያደርገዋል። ድምፅህ እንዲገዛ ያደርገዋል። ቃል እንዲሰራ በትውልድ ውስጥ ያደርገዋል። ታድሶ እጄን አለ በኢየሱስ ስም ዘው ብሎ የተከፈተ በር አግኝቶ ዘው ብሎ እንደሚገባ ሌባ ዘው ብሎ ሊገባ የነበረ ክፉ ዛሬ በር ተዘጋበት። በመንፈስ ዓለም በር ተዘጋበት። ነፍስን የሚሰርቅ ሌባው ሊሰርቅ፣ ሊያጠፋ፣ ሊገድል ነው የሚመጣው። ስለ ሌላ አይመጣም የተባለ ገብቶ ነፍስን ይዞ የሚወጣ ሌባ በኢየሱስ ስም ተዘጋበት። በመንፈስ ዓለም ተዘጋበት። ዛሬ ከዚህ ራእይ ከቤተሰቤ ከነሱ ቤተሰብ ዘው ብሎ ገብቶ ሊሰርቅ የነበረ መንፈስ ተሰበረ። በመንፈስ ዓለም ተመታ፣ በሩም ተዘጋ።
መንፈሳዊ ተሐድሶ ምንድን ነው የሚያደርገው? እግዚአብሔር እጁን ከእንደገና ያመጣል። እግዚአብሔር በጽድቅ ጎዳና ስትሆን መሆን በምን እንደሚታወቀው እጁ አብራ ትሆናለች። በስራ እጁ አብሮ ይሆናል። በአገልግሎት ይሆናል አብሮ፣ ከቃልህ ጋር ይሆናል። መጽሐፍ ከቃልህ ጋር እሆናለሁ አይደል ያለው ሙሴ? ወደ ግብፅ እኮ ሲልከው ምን አለው? ከምትናገረው ከእያንዳንዱ ቃል ጋር እኔ እሆናለሁ አለ። ብርሃን ካልክ ብርሃን አደርጋለሁ አለ። በረዶ ካልክ በረዶ አደርጋለሁ አለ። ጨለማ ስትል ጨለማ አደርጋለሁ። ከእያንዳንዱ ቃል ጋር እኔ ምን እላለሁ? እሆናለሁ። አጠገብ ልዩነት የሚፈጥረው በለው፣ ከቃልህ ጋር በሉት፣ የእግዚአብሔር አብሮነት ሲኖር ነው በሉት። In everything ልዩነት የሚፈጠረው ይኸውላችሁ፣ the same ነገር እያወሩ ግን ልዩነት ይፈጠራል። The same ነገር የሆነ አዲስ ቋንቋ፣ አዲስ imagination፣ አዲስ ሀሳብ የሆነ ነገር ለማውረድ አትታገል። ሰው የሚያወራውን እያወራ፣ ሰው የሚለውን እያልክ፣ ያንተ ቃል ግን በሚደረግ ድርጊት ላይ ልዩነት ይፈጥራል። ያ ነው የእግዚአብሔር አብሮነት፣ ያ ነው የእግዚአብሔር እጅ። ቃላችሁ ጋር አብሮነት ካለ ምድር ይሰንጠቅ ስትሉ ይሰነጠቃል። መልአክ ይውረድ አሁን ብትሉ ይወርዳል። ደመና ይምጣ ብትሉ ይመጣል። ምንጮች ይፍለቁ ብትሉ ይፈልቃል። ያንኑ ቃል ቢሉት አይሆንም። ለምን? የንግግር የቋንቋ ጉዳይ አይደለም። አግኝና ሞክረው ብትለው ብትለው አይሰራም። አንዳንዱ የሚሆነውን ድንቅ ተአምር supernatural በእግርህ አይደለም በጭንቅላት ቆመ ያችኑ ቃል 100 ጊዜ ብትደግማት አትሆንም። ልዩነት የሚፈጥረው ካፍህ ቃል ከወጣ በኋላ የሚፈጸም ከሆነ እላይ ላይ እጅ አለ። ለሰው ጸልየለት ወዲያው ከተመለሰ፣ ለፈውስ ጸልየ ከተፈወሰ እድል አይደለም። ላይ ላይ ምን አለ? እጅ አለ። ዛሬ እግዚአብሔር ያለው ምንድን ነው? የሚያከናውነውን፣ የሚቀይረውን፣ ጸሎታችሁን የሚመልሰውን፣ ተናግራችሁ እንዲፈጠር የሚያደርገውን እጄን ወደ አንቺ ምን እላለሁ አለ? እመልሳለሁ። እስኪ እኔም ማምነው በሉ፣ እስኪ በሚሰራ በሉ፣ ብርቱ ክንድ ነው በሉ፣ በወሬ በንግግር በሉ፣ ብዛት ልብ አይቀልጥም በሉ ባካችሁ። ጳውሎስ ምን አለ? ቆሮንቶስ ላይ መጥቶ ወደ እናንተ በመጣው ጊዜ በከንቱ ንግግር በሚያባብል ቃል፣ የሚያባብል ቃል አይታችኋል። በቃ ደስ የሚል ቃል፣ ደስ ደስ የሚሉ ቃሎች፣ እንዲህ ደስ ደስ የሚል ቃል፣ በቃ ለስጋ የሚመች ደስ ደስ የሚል የማቆላመጥ ቃል። እኔ በዚህ ንግግር ወደ እናንተ አልመጣሁም አለ። ደስ በሚሉ ቃሎች፣ በተከሸነ ንግግር፣ በማደናነቅ፣ በማወደስ፣ በመላላስ፣ መላላስ በሉት የቃላት መላላስ አልመጣሁም በሱ። እኔ ወደ እናንተ በመጣው ጊዜ አለ ክርስቶስና ከመስቀሉ ውጭ ሌላ ነገር ላላውቅም ቆርጬ ነበር። ቃሌም ስብከቴም የእግዚአብሔርን ኃይል በመግለጥ እንጂ ተራ የማይጠቅም ከንቱ ቃል ሳወራ በእናንተ መካከል አልሰነበትኩም አለ። ምክንያቱም በሰው ንግግር ላይ ሳይሆን በእግዚአብሔር ኃይል ላይ እምነታችሁ ምን እንዲል እንዲመሰረት፣ እምነታችሁ በእግዚአብሔር ኃይል ላይ found እንዲያደርግ በቃላት በከንቱ የንግግር ቃል አልመጣሁም። ንግግር አይደለም የሚፈለገው፣ ውጤት። እመኑኝ፣ እጁ ይመለሳል። ጸሎታችሁ ውጤት ይኖረዋል። ቃላችሁ ውጤት ይኖረዋል። ድምፃችሁ ውጤት ይኖረዋል። አምልኳችሁ ውጤት ይኖረዋል። ባርኮታችሁ ውጤት ይኖረዋል። እጁ ስላለ ውጤት ይኖረዋል። ከእንደገና እጄን ወደ አንቺ ምን እላለሁ ብሏል፣ እመልሳለሁ። እጄን በአንቺ ላይ ከእንደገና እመልሳለሁ። ሕልውናውን ከእንደገና ወደ እናንተ ያመጣል። ቅባቱን ከእንደገና ያፈሳል። ከእንደገና ኃይሉን በእናንተ ላይ ያደርጋል። ልዩነት፣ አሜን። ልዩነት፣ ልዩነት። እጄን በአንቺ ላይ አመጣለሁ ካለ በኋላ ዝገትሽን ፈጽሜ ምን እላለሁ አለ፣ አጠራዋለሁ። Fresh። ዝገት በምን ይለቃል ታውቃላችሁ? ዝገት በምን እንደሚለቅ ግን የመንፈስ ተሐድሶ ሲሆን ምን ይሆናል? እጁ ይመጣል፣ ዝገት ያጠራል። እግዚአብሔር ዛሬ ስንጸልይ ቅባት ያገኛችኋል።
ለብዙ ሰው ከእንደገና ተሃድሶ ይሆንለታል። የልብ ተሃድሶ ይሆናል። የመንፈስ ተሃድሶም ይሆናል።